السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. በመጀመሪያ ደረጃ ጌታችን አላህን ሱብሓነሁ ወተዓላን እናመሰግነዋለን። ይህን የተከበረውን ወርን ሸህሩ ረመዳንን በሰላም አድርሶ የዛሬ ሌሊትን 29ኛውን ሌሊትን ስላደረሰን ማለት ነው። አልሐምዱሊላሂ ረቢል ዓለሚን። እንደዛው ደግሞ በሰላም ጾመን እዚህ መድረስም ራሱ ትልቅ ኒዕማ ነው። ስንት ወንድሞችና እህቶች ናቸው ከኛ ጋር ረመዳንን ጀምሮ ግን ሳይጨርሱ ወደ አኺራ የሄዱት። አልሐምዱሊላህ ረቢል ዓለሚን። ሌላኛው ትልቁ ነገር ያ ጀማዓተል ኸይር መጾሙ ብቻ አይደለም። የጾምነው ጾም፣ የሰገድነው ሰላት፣ የቀራነው ቁርአን፣ ያልነው ዚክር፣ የሰጠነው ሰደቃ፣ ሌላም ዒባዳዎች ትልቁ ነገር አላህ ከተቀበለን ነው ደስተኛ የምንሆነው፣ ውጤታማ የምንሆነው። አላህ ደግሞ የሚቀበለው አላህን ከሚፈሩ ሰዎች ብቻ ነው። ኢነማ የተቀበሉ አላሁ ሚነል ሙተቂን። አላህ ስብሓነሁ ወተዓላ የሚቀበለው እሱን ከሚፈሩ ሰዎች ብቻ ነው። አላህ ስብሓነሁ ወተዓላ የጾምነውን ጾም አላህ ይቀበለን፣ የቀራነውን ቁርአንም አላህ ይቀበለን፣ የሰጠነውንም ሰደቃ አላህ ይቀበለን፣ የሰራነው ሁሉንም ዒባዳ አላህ ስብሓነሁ ወተዓላ ይቀበለን። ይሄ ረመዳን ወንጀላችን የሚራገፍበት፣ አጅር የምናገኝበት፣ በዚህ ረመዳን ደረጃችን ከፍ የሚልበት፣ በዚህ ረመዳን ደግሞ ከእሳት ከጀሃነም አልዕትቅ ሚነ ናር ከእሳት ነፃ የምንሆን ሰዎች አላህ ስብሓነሁ ወተዓላ ያድርገን። አላህ ካለ የዛሬ ሙሐደራችን የሚሆነው ከጾም ጋር ተያይዞ የሚመጣ ርዕስ ነው። ያም ደግሞ ዘካቱል ፊጥሪ፣ የዘካተል ፊጥር ሕኩም ምንድን ነው የሚለውን ነው በአላህ ስብሓነሁ ወተዓላ ፍቃድ የምናየው ማለት ነው። ዘካተል ፊጥር በሸሪዓ ሕክሙ ምንድን ነው? ከእሱ ጋር ተያይዞ የሚመጣውን ነገር በአላህ ስብሓነሁ ወተዓላ ፍቃድ እናያለን። ከዚህ አኳያ በደንብ ትኩረት አድርጋችሁ እንድታዳምጡኝ እፈልጋለሁ። ለምን ይሄ ሁላችንም የሚይዝ ሕክም ነው። ማወቅ ያለብን ግዴታ የሆነ ነጥብ ስለሆነ በተለይ ስራ ያለው ሰው፣ በተለይ የራሱን ማስተዳደር የሚችል ሰው ከዚህ አኳያ ይህን ነገር ማወቅ ስላለበት አንድ በአንድ አላህ ካለ እናያለን። ኢንሻአላህ በደንብ ሐሳባችሁን ሰብስባችሁ እንድታዳምጡ እፈልጋለሁ። የመጀመሪያው ነጥብ የምናየው ማ ማዕና ዘካተል ፊጥር፣ ዘካተል ፊጥር የሚለው ምንድን ነው? ዘካተል ፊጥር የሚለው ከሁለት ቃል የመጣ ነው። አንደኛው ዘካህ፣ ሁለተኛው አልፊጥር። ዘካ ደግሞ በቋንቋ ደረጃ ወሁወ አጠሃረቱ ወነማኡ ወልበረካ። ይሄ ዘካ ነው ሲባል በቋንቋ ደረጃ የተፈለገበት አንደኛ የዛ ነገር ከጠራ ወይም ደግሞ ከጨመረ ወይም ደግሞ በረከትን ካገኘ ይሄ ምን ይባላል? ዘካት ይባላል በቋንቋ ደረጃ። አማ ፊጥር የሚለው ሉገተን አስሉ አልፈጥር ወሁወ አሸቅ፣ የሆነ ነገር መክፈት መሰንቀጥ፣ ይሄ ፍጥር ይባላል። ጠይብ፣ በአንድ ላይ ሁለቱን ቃል ደግሞ ዘካተል ፊጥር ሲባል አንድ ላይ ስናመጣ ደግሞ በሸሪዓ እስቲላሐን ምንድነው የተፈለገበት? በሸሪዓ ይሄ ዘካተል ፊጥር ነው ሲባል የተፈለገበት ምንድነው ሲባል هي الصدقة تجب بالفطر من رمضان طهرة للصائم من اللغو والرفث كما في كتاب الإقناع።
እሷ ዘካተል ፍጥር የሚባለው ዘካ ናት፣ የሚሰጥ ዘካ ነው። ተጂቡ ቢልፍጥር ልክ ጾማችን እንደፈታን ግዴታ የምትሆን ከረመዳን ሰውየውን ጾመኛን ንጹህ ልታደርግ በረመዳን ካጠፋቸው ጥፋት እሱን ንጹህ የምታደርግ ነው ማለት ነው። ወከዛሊከ እቺ የምትሰጠው ደግሞ እቺኛው ዘካተል ፍጥር የሚሰጠው ደግሞ ሰዎች ወደ ዒድ ሰላት ከመሄዳቸው በፊት የሚሰጥ ነው። ይሄ ዘካተል ፍጥር ይባላል። ይሄ ዘካተል ፍጥር ይባላል። ኢዘን የመጀመሪያው ነጥብ ይሄ ነው። ዘካተል ፍጥር ምንድነው? አንደኛ ዘካተል ፍጥር የሚባለው ከቋንቋ ደረጃ ስናየው ዘካ ማዕናው ብቻውን አለው፣ ፍጥር የሚለው ራሱ የቻለ ማዕና አለው። አንድ ደግሞ ዘካተል ፍጥር ስንል ደግሞ እሱ ምንድነው የሚሰጥ ሰደቃ ነው። ከእህል ረመዳን ልክ እንደፈታን የሚሰጥና ለጾመኛ ንጹህ የሚያደርግ ነው በረመዳን ውስጥ ካጠፋቸው ጥፋቶች። እሺ፣ ሁለተኛ ነጥብ የምናየው በአላህ ፍቃድ ማ ሕክሙ ዘካተል ፊጥር፣ የዘካተል ፊጥር መስጠት ሕክሙ ምንድነው? ፍርዱ ምንድነው? ግዴታ ነው ወይንስ ሙስተሐብ የተወደደ ነው ወላ ምንድነው የሚለውን እናያለን ማለት ነው። ዘካተል ፊጥሪ فرض واجب على كل مسلم قادر، وهذا باتفاق المذاهب الفقهية. ዘካተል ፊጥር መስጠት ግዴታ ነው በሁሉም ሙስሊም ላይ፣ የሚችል ሰው ላይ። ሙስሊም ሆኖ ማድረግ ያን ነገር መክፈል የሚችል ከሆነ በእሱ ላይ ግዴታ ነው። በዚህ ላይ ደግሞ አራቱም የፊቅህ መዛሂቦች የተስማሙበት ነው። ለዚህ ማስረጃ ደግሞ ከሐዲስ እንደመጣ ነው። الحديث الذي أخرجه الإمام البخاري ومسلم من حديث ابن عمر رضي الله تعالى عنهما أنه قال: فرض رسول الله صلى الله عليه وسلم زكاة الفطر صاعا من تمر أو صاعا من شعير على العبد والحر والذكر والأنثى والصغير والكبير من المسلمين، وأمر بها أن تؤدى قبل خروج الناس إلى الصلاة. ابن عمر ምን ይላል? فرض رسول الله صلى الله عليه وسلم የአላህ መልእክተኛ عليه الصلاة والسلام ግዴታ አድርጓል ዘካተል ፊጥርን ሳዓን አንድ መስፈሪያ። ሳዕ ምንድነው? በኋላ እንመጣበታለን። من تمر ከተምር፣ أو صاعا من شعير ወይም ደግሞ ከገብስ፣ على العبد በባሪያው ላይ፣ والحر ነፃ የሆነ ሰው ላይም፣ والذكر በወንድ ላይም፣ والأنثى በሴት ላይም፣ والصغير በህፃን ላይም፣ والكبير በትልቅም ላይ፣ من المسلمين ከሙስሊሞች። وأمر بها አዟል أن تؤدى قبل خروج الناس إلى الصلاة ሰዎች ወደ ሰላት ልዒድ ከመሄዳቸው በፊት እንዲሰጡ ደግሞ አዟል ብሎ ኢብኑ ዑመር رضي الله تعالى عنهما ይናገራል። وفي رواية البخاري ምን አለ ዓብደላህ ብን ዑመር? فرض رسول الله صلى الله عليه وسلم صدقة الفطر صاعا من شعير أو صاعا من تمر على الصغير والكبير والحر والمملوك. إذن ይህም የሚያሳየው ዘካተል ፊጥር መስጠት ግዴታ ነው። ዘካተል ፊጥር መስጠት ግዴታ ነው ማለት ነው። ከዚህ ሐዲስ የምንረዳው ይሄ ነው። በዚህ ዙሪያ ላይ ብዙ ሐዲሶች መጥተዋል። وكذلك ለምሳሌ حديث الذي أخرجه أبو داود والنسائي وهو بإسناد صحيح من حديث ابن عباس رضي الله تعالى عنهما أنه قال: فرض رسول الله صلى الله عليه وسلم زكاة الفطر. الحديث ረሱል الله عليه وسلم ግዴታ አድርጓል ዘካተል ፊጥር እንዲሰጡ። ኢዘን ከዚህ አኳያ ምንድን ነው የሚያሳየን? ዘካተል ፊጥር መስጠት ግዴታ ነው። ዘካተል ፊጥር መስጠት በእኛ ላይ ምንድን ነው? ግዴታ ነው ማለት ነው። ሶስተኛው ነጥብ የምናየው ከዘካተል ፊጥር ጋር ተያይዞ የሚመጣ ነገር ما حكمة من مشروعية زكاة الفطر፣ ለምንድን ነው ዘካተል ፊጥር መንገድ የተደረገው ወይም ደግሞ እንድናወጣ የተደረገው? ሕክማው ጥበቡ ምንድን ነው? ጥበቡ ምንድን ነው? በዚህ ዙሪያ ላይ ዑለሞች ይናገራሉ። ዘካተል ፊጥር ለምን እንደተደረገ አንደኛው ትልቁ ነገር أنها طهرة للصائم من اللغو والرفث። ዘካተል ፊጥር በመስጠት ሰውየው ጾመኛ የነበረው ጾም ላይ ያለ ያጠፋውን ጥፋት፣ የተሳሳተውን ጥፋት፣ ለግውና ረፈት የማይሆን ንግግር የተናገረበት በዚህ ምክንያት ዘካተል ፊጥር የሚሰጥ ከሆነ አላህ ያነሳለታል። አንደኛው ምክንያት ይሄ ነው ሕክማው።
ሁለተኛው ነገር ደግሞ أنها طعمة للمساكين ለደሃዎች ምግብ እንዲሆን ነው። በተለይ ደግሞ ቀጥሎ የሚመጣው ቀን ረመዳን እንደጨረስን የመጀመሪያ ሸዋል 1 ዒድ ነው። ድሃዎች በዛ ዒድ ቀን እንዳይቸገሩ፣ የሚበሉት ነገር እንዳያጡ፣ ከዚያ አኳያ ያለው ለድሃዎች እንዲሰጥ ነው። ያለው ሀብታም ካለው ነገር ላይ ለድሃ አካፍሎ ሰጥቶ አብሮ እንዲካፈሉ አብሮ እንዲሆኑ ነው ማለት ነው። ይሄ ደግሞ ሁለቱንም የሚያስይዝ ሐዲስ መጥቷል። الحديث الذي أخرجه الإمام أبو داود وابن ماجه والدارقطني والحاكم، وقال الدارقطني عن الرواية ليس فيه مجروح، وحسنه ابن قدامة، وكذلك وصححه ابن باز والألباني. قال ابن عباس رضي الله تعالى عنهما: فرض رسول الله صلى الله عليه وسلم زكاة الفطر طهرة للصائم من اللغو والرفث وطعمة للمساكين، ومن أداها قبل الصلاة فهي زكاة مقبولة، ومن أداها بعد الصلاة فهي صدقة من الصدقات. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በዚህ ሐዲስ ላይ እንደዚህ አሉ። እብን ዓባስ ረዲየላሁ ተዓላ ዐንሁ ሲነግረን ከረሱል ዓለይሂ ሰላቱ ወሰላም የሰማውን ነገር ሲነግረን ምን አለ? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዘካተል ፊጥር መስጠትን ግዴታ አድርጓል። ግዴታ አድርጓል። ጠይብ፣ ይሄ ደግሞ ለምንድን ነው? ይሄን ነገር ሲጠቅሱ ደግሞ ጡህረተን ለማጽዳት ነው። ሚነ ለግዊ ከለግው፣ አለግው በቀልባችን ላይ የሚመጣ ነገር ነው ሳናስበው ከንግግር። ወረፈት ደግሞ የሚባለው መጥፎ ንግግር ነው። ኢዘን በረመዳን ላይ መጥፎ ንግግር ከተናገርን ዘካተል ፊጥርን በማድረግ በመስጠት ደግሞ ያ ነገር አላህ ያብስልናል፣ ያነሳልናል ማለት ነው። ከዛ ምን አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? ወጡሕመተ ልልመሳኪን ለደሃዎች ለመመገብ ነው። ኢዘን ይሄ ሁለተኛው ጥበብ ነው፣ ሁለተኛው ሕክማ ነው። ኢዘን ዘካተል ፊጥር ምን አሉ? ከዛ መን አዳሃ ቀብለ ሰላት ፈሂየ ዘካቱ መቅቡላ። ሰዎች የዒድ ሰላትን ከመስገዳቸው በፊት ከመሄዳቸው በፊት ከሰጠ የሱ ዘካት አላህ ይቀበለው፣ ዘካተል ፊጥር ነው። ግን ከዛ በኋላ ከሰጠ ደግሞ ሰደቀቱ ሚነ ሰደቃት እንደ ሰደቃ ነው የሚታይለት። ግን ወማዕ ዛሊከ መስጠቱ በሱ ላይ ግዴታ ነው ማለት ነው። ኢዘን ይሄ ሶስተኛው ነጥብ ነው። ለምንድን ነው ዘካተል ፊጥር የተደረገልን? ለምንድን ነው ዘካተል ፊጥር በእኛ ላይ የተደረገው የሚለው ነው። አራተኛው ነጥብ የምናየው ከዘካተል ፊጥር ጋር ተያይዞ ይመጣ ነጥብ፣ ዘካተል ፊጥር ማን ላይ ነው ግዴታ የሚሆነው? ማን ላይ ነው ግዴታ የሚሆነው? አይ ዘካተል ፊጥር ከማን ነው መክፈል መስጠት ያለብን ማለት ነው። አንደኛው በሐዲስ እንደመጣው ዘካተል ፊጥር ግዴታ የሚሆነው በሁሉም ሙስሊም ላይ ነው። ትንሽም ይሁን ትልቅ፣ ወንድ ይሁን ሴት፣ ባሪያ ይሁን ወከዛሊከ ሑር፣ ሁሉም ላይ ግዴታ ነው ዘካተል ፊጥር መስጠት ከሙስሊሞች። ይሄ ደግሞ በሐዲስ እንደመጣው الحديث الذي أخرجه الإمام البخاري ومسلم من حديث ابن عمر رضي الله تعالى عنهما، ቅድም ያሳለፍነው ሐዲስ أنه قال أن رسول الله صلى الله عليه وسلم فرض زكاة الفطر صاعا من تمر أو صاعا من شعير على كل حر أو عبد ذكر أو أنثى من المسلمين. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ግዴታ አድርጓል ዘካተል ፊጥርን አንድ ሳዕን ከተምርና ከገብስ على كل حر በሁሉም ነፃ የሆነ ሰው ላይ ባሪያ ያልሆነ ማለት ነው። አው ዓበድን ወይም ደግሞ ባሪያ የሆነም ላይም ራሱ ዘከሪን ከወንድም አው ኡንሳ ከሴት ሚነል ሙስሊሚን ከሙስሊሞች። ኢዘን ዘካተል ፍጥር የሚወጣው ከነዚህ ሰዎች ነው። ዘካተል ፍጥር የሚወጣው ከነዚህ ሰዎች ነው። በዚህ ላይ ደግሞ ዑለሞች ተስማምተዋል። ኢጅማዕ አለ በዚህ ጉዳይ ላይ كما نقل ذلك ابن رشد في كتاب بداية المجتهد، وكذلك ابن قدامة في كتابه المغني، في كتابه المغني. طيب ሌላኛው ነጥብ የሚነሳው አምስተኛው ነጥብ طيب ዘካተል ፍጥር ምንድነው የምንሰጠው ወይም ደግሞ የሚሰጠው ነገር ምንድነው? በሐዲስ የመጣው ዘካተል ፍጥር የሚሰጠው አንደኛ ተምር ነው። ሁለተኛው ሸዒር ነው። ሶስተኛው ዘቢብ ነው። ወከዛሊከ አቀጥ የሚባልም አለ። እነዚህ ናቸው ዘካተል ፍጥር የሚሰጠው። ግን ወማዕ ዛሊከ አሁን እንደ ቦታው የሚበላው ምግብ ስለሚለያይ አካባቢ ላይ የሚበላውን እህልን ቢሰጥ ችግር የለውም። ዑለሞች በዚህ ጉዳይ ላይ ተናግሯል። በዚህ ጉዳይ ላይ ዑለሞች ተናግሯል። በሐዲስ እንደመጣው ሐዲስ አቢ ሰዒድ ኹድሪ في صحيح البخاري ومسلم أنه قال: كنا نخرج زكاة الفطر صاعا من طعام أو صاعا من شعير أو صاعا من تمر أو صاعا من أقط أو صاعا من زبيب። ይሄን ሁሉ ጠቀሰ። إذن محل الشاهد صاعا من طعام ከምግብ አለ። إذن የሚወጣው ምግብ ነው። የሚወጣው ምግብ ነው። አካባቢ ላይ የሚበላውን የምግብ አይነት ማውጣቱም ችግር የለውም። إذن ይሄ የሚሰጠው ነገር እህል ነው። ከአካባቢያችን ላይ የሚበላ ወይም ደግሞ በሱና የመጣው ደግሞ በሐዲስ የመጣው ደግሞ አሁን የተጠቀሱትን አይነቶችን ቴምር፣ ዘቢብ وكذلك ሸዒር እነዚህ አይነት ነገሮች ናቸው ዘካ አልፍጥር የሚወጣው። ዘካተል ፍጥር የሚወጣው ይሄ ነው ማለት ነው። طيب፣ ሌላኛው ነጥብ የሚነሳ ስለ ዘካተል ፍጥር ሲነሳ የሚነሳው ነጥብ ቢኖር ምንድን ነው? هل تجب زكاة الفطر على الأب عن أولاده الصغار؟ አባት ላይ ግዴታ ይሆንበታል እንዴ? ከልጆቹ ከህፃን ልጆቹ፣ ህፃን ልጆች አለው ያልደረሱ ወይ ስራ ያላገኙ ገና የሆኑ ልጆች ከነሱ ዘካ መስጠት ግዴታ ነው የሚሆንበት አባት ላይ? መልሱ አዎ፣ ግዴታ ነው የሚሆንበት። አባት ከልጆቹ ከህፃን ልጆቹ ወከዛሊክ ከስሩ ካሉ ሰዎች ብር ካላቸው ሰዎች ከዛ ዘካተል ፊጥር መስጠት አለበት። ማስረጃችን ደግሞ ሐዲስ الذي أخرجه البخاري ومسلم ቅድም ያለፈው ሐዲስ عن ابن عمر رضي الله تعالى عنهما أنه قال: فرض رسول الله صلى الله عليه وسلم زكاة الفطر صاعا من تمر أو صاعا من شعير على العبد والحر والذكر والأنثى والصغير والكبير من المسلمين، وأمر بها أن تؤدى قبل خروج الناس إلى الصلاة. إذا رسول الله عليه وسلم زكاة الفطر ግዴታ አድርጓል ከተምር ከገብስ በባሪያና በነፃ የሆነ ሰው ላይ ከወንድም ከሴትም ከትንሽም ከትልቅም። ኢዘን አባት በሱ ህፃን ልጆች ካሉ ከነሱ ማውጣት ግዴታ ነው የሚሆንበት። ይሄ ደግሞ ከሰሓቦችም መጥቷል። አብደላህ ብን ዑመር كما قال نافع أنه قال: كان ابن عمر يعطي عن الصغير والكبير حتى إذا كان يعطي عن بنية. أخرجه الإمام البخاري. نافع የኢብን ዑመር ተማሪ ነው። ምን ይላል? አብደላህ ብን ዑመር ይሰጥ ነበረ ዘካተል ፍጥርም ከልጆች ከህፃን ልጆችም ከትላልቅም፣ በል አንዳንዴ ከኔ ልጆች ራሱ እሱ ነበር የሚሰጥልኝ ይላል። ኢዘን ይሄም ወላጅ ላይ በሱ ስር ያሉ ህፃን ልጆችን ከነሱ መስጠት ግዴታ ነው የሚሆንበት። በዚህ ጉዳይ ደግሞ ዑለማዎች ተስማምቷል፣ ኢጅማዕ አለበት። كما نقل ذلك الإجماع ابن المنذر في كتابه الإجماع، وكذلك ابن عبد البر في كتابه الاستذكار، وكذلك ابن رشد في كتابه بداية المجتهد، وكذلك ابن قدامة في كتابه المغني. طيب، ሌላኛው ነጥብ ከዘካተል ፍጥር ጋር ተያይዞ የሚመጣ ነገር ብዙ ጊዜ የሚጠየቅ፣ በደንብ አዳምጡ፣ በደንብ አዳምጡ። ይህን ነጥብ ብዙ ጊዜ ይጠየቃል፣ ወይ በኋላ ራሱ ሊጠየቅ ይችላል። ትንሽ ቆይቶ ይመጣል ጥያቄው ራሱ ይመጣል። ምንድን ነው የሚለው? ما حكم إخراج صدقة الفطر عن الزوجة؟ ባል ከሚስቱ ዘካተል ፍጥር መስጠት ግዴታ ነው? ለምሳሌ እኔ ባለትዳር ነኝ። ከሚስቴ የእሷን ዘካተል ፍጥር መስጠት ግዴታ ነው የሚሆንብኝ በእኔ ላይ ወይንስ እሷም ራሷን ችላ ነው ዘካተል ፍጥር የምትሰጠው? ከኔ ጋር ናቸዋ? طيب፣ እስኪ ይህንን እንመልከት። በዚህ ነጥብ ላይ ዑለሞች መካከል ኺላፍ አለው። ዑለሞች ሁለት ቦታ ነው ሐሳብ ያላቸው። ከፊል ዑለሞች ምን ይላሉ? የመጀመሪያው ቀውል يلزم الرجل إخراج صدقة الفطر عن زوجته إذا قدر على ذلك። ባልየው ከሚስቱ ዘካተል ፊጥር መስጠት አለበት ያን ነገር ማድረግ የሚችል ከሆነ ይላሉ። ያን ነገር ማድረግ የሚችል ከሆነ። በዚህ ጉዳይ ደግሞ ብዙ ፉቃሃዎች የተስማሙበት ነገር ነው። جمهور الفقهاء من المالكية والشافعية والحنابلة በዚህ ጉዳይ ላይ ፈታዋ ለጅነ ዳኢማም ይሄን ነው ፈትዋ የሰጡት። ለምን ሲባል አንደኛ እሱ ሚስቱ ነች፣ እሱ ስር ነው ያለችው፣ እሱንም ያስተዳድራት፣ ኃላፊነቱን ወስዶ ነው የወሰዳት። ሌላ ነገሩ ደግሞ ለእሷ የሚያስፈልጋትን ነገር እሱ ስለሚሰጥ ከዚያ አኳያ ዘካት መስጠት ያለበት እሱ ነው አሉ። ሌሎች ዑለማዎች ደግሞ መጡና ሁለተኛ ቀውል ምን ይላሉ? لا يلزم الرجل إخراج صدقة الفطر عن امرأته፣ ባል ከሚስቱ ላይ ዘካተል ፊጥር መስጠት ግዴታ አይሆንበትም። ይሄ ደግሞ መዝሀብ አልሐነፊያ ነው። وكذلك الظاهرية واختاره ابن المنذر وكذلك الشيخ ابن عثيمين رحمه الله تعالى። አይ ሚስት ራሷን ነው የምትሰጠው እንጂ እሱ አያወጣላትም ይላል። አልሙሂም ግን ጠንከር የሚለው ቀረብ የሚለው እሱ ከቻለ ያን ነገር ማውጣት የሚችል ከሆነ ከሚስቱም ማውጣት አለበት፣ ከሚስቱም መስጠት እንዳለበት ነው የምንረዳው ማለት ነው። ሌላ ጥያቄ ደግሞ ሁሌ ይጠየቃል ከዘካተል ፊጥር ጋር ተያይዞ የሚመጣ ያ ምንድነው? هل تجب زكاة الفطر على الجنين? ዘካተል ፊጥር መስጠት ጽንስ ውስጥ ካለው ልጅ ላይ ገና አልተወለደም፣ ጽንስ ውስጥ ነው፣ ሆድ ውስጥ ነው ያለው። ከሱ ዘካተል ፊጥር መስጠት ግዴታ ነው የሚሆነው? መልሱ لا تجب زكاة الفطر። መልሱ የሚሆነው ዘካተል ፊጥር ሆድ ውስጥ ካለ ልጅ ላይ ግዴታ አይሆንም። ይሄ ደግሞ ዑለሞች ይስማሙበት ነው፣ ግዴታ እንዳልሆነ አራቱም የፊቅህ መዛሂቦች ይስማሙበት ነው። በል አንዳንድ ዑለሞች ኢጅማዕ በዚህ ጉዳይ ላይ ጠቅሷል። كما نقل ذلك ابن المنذر وكذلك ابن قدامة في المغني وكذلك النووي في كتابه المجموع። ለምን በሐዲስ የመጣው ረሱል عليه الصلاة والسلام ያሉት فرض رسول الله صلى الله عليه وسلم زكاة الفطر صاعا من تمر أو صاعا من شعير على العبد والحر والذكر والأنثى والصغير والكبير من المسلمين። የጠቀሰው الصغير ነው የተባለው፣ ህፃን ነው የተባለው። ሆድ ውስጥ ያለው ደግሞ ህፃን አይባልም፣ ገና እሱ ሆድ ውስጥ ነው ያለው አስለን። ኢዘን ከዚያ አኳያ ሆድ ውስጥ ካለው ህፃን ልጅ ዘካተል ፊጥር ማውጣት ግዴታ አይደለም፣ ግዴታ አይደለም። ነገር ግን ከፊል ዑለማዎች በል من الصحابة ያን የሚያደርጉ ነበረ፣ ያን የሚያደርጉ ነበረ። ከዚያ አኳያ አንድ ሰው ያን ነገር ካደረገው ችግር የለውም። አንድ ሰው ያን ነገር ካደረገው ችግር የለውም ማለት ነው። ለምን ከፊል ሰሃቦች ይሄን ነገር ሲያደርጉ ነበረ፣ ይሄን ነገር ሲያደርጉ ነበረ ማለት ነው። ጠይብ፣ ወደሚቀጥለው ነጥብ ስንሄድ ዘካተል ፊጥር መቼ ነው ግዴታ የሚሆነው? በየትኛው ሰዓት ነው ማውጣት ያለብን? ዘካተል ፊጥርን በየትኛው ሰዓት ነው ማውጣት ያለብን? ይህንም ደግሞ ማወቅ ጥሩ ነው። ዘካተል ፊጥር መስጠት ያለብን ከየትኛው ሰዓት ጀምሮ ሲባል ልክ ነገ ዒድ ነው ሲባል፣ ነገ ዒድ ነው ሲባል ከዛ ጊዜ ጀምሮ ዘካተል ፊጥር መስጠት ይቻላል። በዚህ ጉዳይ ላይ ዑለሞች ሁለትን ሐሳብ ነው ያላቸው። ከፊል ዑለሞች ምን አሉ? يجب بغروب الشمس آخر يوم من رمضان፣ ልክ ፀሐይ እንደገባች የመጨረሻው የረመዳን ቀን ከዛ ጊዜ ጀምሮ ዘካተል ፍጥር እንሰጣለን፣ እናከፋፍላለን። ከፊል ዑለሞች ደግሞ لا፣ ዘካተል ፍጥር የሚጀምረው ልክ የመጀመሪያው የዒዱ ፈጅር ሲመጣ ነው ይላሉ። የዒድ ፈጅር ሰላት ሲመጣ ፈጅር ከዛ ሰዓት ጀምሮ መስጠት ያለብን ይላሉ። እስከ መቼ? ሰዎች ወደ ዒድ መስገጃ ቦታ ከመሄዳቸው በፊት ያሉ በረም ከመንጋቱ በፊት ማለት ነው። ያኒ ሰዎች ወደ መስጊድ ከመሄዳቸው በፊት። ይሄ ደግሞ በሐዲስ መጥቷል። ቅድም ያሳለፍነው ሐዲስ፣ ሐዲስ ኢብኑ አባስ رضي الله تعالى عنهما الذي أخرجه أبو داود وابن ماجه والدارقطني والحاكم وهو حديث حسن صحيح أنه قال: فرض رسول الله صلى الله عليه وسلم زكاة الفطر طهرة للصائم من اللغو والرفث وطعمة للمساكين، من أداها قبل الصلاة فهي زكاة مقبولة، ومن أداها بعد الصلاة فهي صدقة من الصدقات. إذن ጊዜው መቼ ነው? ከሰዎች ወደ ዒድ ሰላት ከመሄዳቸው በፊት ይሄ መውጣት አለበት። ልክ ነገ ዒድ ነው ተብሎ ከተጀመረበት ጊዜ ጀምሮ ከሰላት በፊት የሰጠ ሰው ዘካናት አላህ ይቀበለዋል።
ከዛ በኋላ ደግሞ የሰጠው እንደ ሰደቃ ነው የሚታየው አሉ። ኢዘን መውጣቱን ደግሞ ግን አያቆምም፣ መውጣቱን ግን አያቆምም ማለት ነው። በሌላ ሐዲስ እንደመጣው ሐዲስ ኢብኑ ዑመር ረዲየላሁ ተዓላ ዐንሁማ الذي أخرجه البخاري ومسلم أنه قال أمر رسول الله صلى الله عليه وسلم بزكاة الفطر أن تؤدى قبل خروج الناس إلى الصلاة. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አዘዋል ዘካተል ፊጥር ማውጣት ሰዎች ወደ ዒድ መስገጃ ቦታ ከመሄዳቸው በፊት። እና ከዚያ አኳያ ሱናው የዒድ አልፊጥር ሰላት የሚሰገደው ቆይተን ነው፣ ትንሽ እናቆየዋለን። ከዒድ አልአድሓ በላጩ ግን ቶሎ ብሎ መስገዱ ነው። ለምን? ሰዎች ገና ተመልሶ እርድን ስለሚያርዱ ማለት ነው። ሰዎች ገና ተመልሶ ስለሚያርዱ ከዚያ አኳያ በላጩ ዒድ አልአድሓ ስንሰግድ ቶሎ ብለን ነው የምንሰግደው። አማ ዒድ አልፊጥርን ግን ስንሰግድ ትንሽ እናቆየዋለን። ለምን? ዘካተል ፊጥር ያልሰጡ ሰዎች ቶሎ ብሎ እንዲሰጡ እነሱን ከመጠበቅ የተነሳ፣ እነሱን ለመጠበቅ ሲባል ማለት ነው። ጠይብ፣ ሌላኛው ነጥብ የሚነሳው ዘካተል ፊጥር ለምሳሌ በአንዳንድ ምክንያት ዘካተል ፊጥርን አንድ ቀን ሁለት ቀን ቀደም ብለን ካወጣን ችግር አለ ወይ ነው። ዘካተል ፊጥርን በተለያየ ምክንያት አንድ ቀን ሁለት ቀን ቀደም ብለን ብንሰጥ ችግር አለው? ዑለማዎች ይህን ነገር ሲናገሩ በተለያየ ምክንያት ወይም በሆነ ዑዝር ከጊዜው አንድ ቀን ሁለት ቀን ቀደም ብለን ምንሰጥ ከሆነ አንድ ቀን ሁለት ቀን ከዛ በላይ አይቻልም፣ ይሄ ችግር የለውም ይላሉ። ይሄ ደግሞ የሐናቢላዎችና የማሊክያ መዝሀብ ነው። በዚህ ላይ አልኢማሙ ሸውካኒ የመረጠው ንግግር ነው። كذلك قول ابن عثيمين وكذلك ابن باز ፈታዋ ልጅነት ዳኢማን በዚህ ጉዳይ ላይ ተናግሯል እንደሚቻል በሰበብ ከሆነ የሆነ ምክንያት ካለ ማለት ነው። ይሄ ደግሞ ሐዲስ አለ፣ ሐዲስ الذي أخرجه الإمام البخاري من حديث ابن عمر رضي الله تعالى عنهما أنه قال أنه كان يعطيها الذي يقبلونها وكانوا يعطون قبل الفطر بيوم أو يومين. ابن عمر የረሱል ሰለላሁ ዐለይሂ ወሰለም ጉዳይን ሲነግር ዘካተል ፊጥርን ይሰጥ ነበረ፣ ይቀበሉ ነበረ ለሚቀበለው አካል። وكان يعطون قبل الفطر ከፊጥር ከዒድ በፊት በአንድ ቀን ወይም ደግሞ ከሁለት ቀን በፊት። ኢዘን ይሄ የሆነ ምክንያት ካለ በሆነ ሰበብ አንድ ቀን ሁለት ቀንም ቀድመን ያን ነገር የምናደርግ ከሆነ ይሄ ችግር የለውም፣ ይሄ ችግር የለውም ማለት ነው። ግን በላጩ ወይም ደግሞ ዋናው ሰዎች ነገ ዒድ ነው ሲባል ጀምረን ሰዎች ወደ ዒድ መስገጃ ቦታ ከመሄዳቸው በፊት ነው። ጠይብ፣ አሁን የሚነሳ ነገር አለ። ቅድም ተናግሬዋለሁ። ለምሳሌ አንድ ሰው ዘካተል ፊጥር ሳይሰጥ አመለጠው በተለያየ ምክንያት፣ ወይ ረስቶ ወይ ደግሞ የሆነ ሰው ይሰጥልኛል ብሎ አስቦ ያ ሰው ደግሞ ሳይሰጥ ቀረበት። ምን ማድረግ ያለበት? እንዳልሰጠ እርግጠኛ ከሆነ በሰማበት ወይ ደግሞ ባወቀበት ሰዓት ዘካውን መስጠት አለበት። ዘካውን መስጠት አለበት። ግን እንደ ሰደቃ ነው የሚታይለት፣ እንደ ሰደቃ ነው የሚታይለት። ለምን? አስለን ፈርድ ከሆነ ግዴታ ከሆነ ግዴታ የሆነ ነገርን ማምጣት አለበት። ለምሳሌ ሰላት ግዴታ ነው። እሺ ቢያመልጠኝ ብረሳው ወይ ብተኛ خلاص አምልጦኛል ጊዜው ብዬ ተዋለሁ እንዴ ሰላት? አልተወውም፣ እሰግደዋለሁ፣ አመጣዋለሁ። ወከዛሊከ ዘካተል ፊጥር ረስተ ወይም ደግሞ ሳሰት በጊዜው ካለፈ ባስታወስክበት ሰዓት ባወክበት ሰዓት ምን ታደርጋለህ? ትሰጣለህ ማለት ነው። ይሄ ነው ከዚህ ሁክም ጋር ተያይዞ የሚመጣው፣ ከዚህ ሁክም ጋር ተያይዞ የሚመጣው ማለት ነው። አሁን ሁሌ የሚጠየቅ ጥያቄ አለ። ሁሌ የሚጠየቅ ጥያቄ ዘካተል ፊጥር ስንት ነው የሚሰጠው? ከአንድ ሰው ስንት ነው የሚሰጠው? ዘካተል ፊጥር የሚሰጠው አንድ ሳዕ ነው። ይሄ ደግሞ በሐዲስ መጥቷል። ቅድም ያሳለፍነው ሐዲስ፣ ሐዲስ ኢብኑ ዑመር ረዲየላሁ ተዓላ ዐንሁማ فرض رسول الله صلى الله عليه وسلم زكاة الفطر صاعا من تمر الحديث. وكذلك حديث أبي سعيد الخدري رضي الله تعالى عنهما كنا نخرج زكاة الفطر إذ كان فينا رسول الله صلى الله عليه وسلم صاعا من طعام الحديث. إذن የሚሰጠው አንድ ሳዕ ነው። ይሄ ደግሞ አሁን እኛ በምንጠቀመው በመመዘኛ እቃ ስንመዝነው ዑለሞች ሲቀይሩት ተቅሪበን 2 ኪሎ ከ50 ግራም የሚሆነው 2 ኪሎ ተኩል ማለት ነው። በል አንዳንድ ዑለማዎች 2 ኪሎ ከ300 ግራም ነው ይላሉ። ግን እኛ احتياطا ከዚህ ሁሉ ለመውጣት ምን እንሰጣለን? 2 ኪሎ ተኩል እንሰጣለን። 2 ኪሎ ተኩል እንሰጣለን ማለት ነው። طيب አሁን ደግሞ ሁሌ የሚነሳ ነገር አለ። ሁሌ በየአመቱ ይሄ ጥያቄ ይነሳል። ምንድነው እሱ? ما حكم إخراج القيمة من في زكاة الفطر። እኛ እህል ከምንሰጥ ለምን ብሩን አንሰጥም? ብሩን ብሰጣቸው ምን ችግር አለ ይላል አንዱ ይመጣና። ለምሳሌ ለደሃው የሚጠቅመው ብሩ ነው። ከዚያ አኳያ እኔ ለምን ብሩን ብሰጥ ምን ችግር አለው ይላል። እኛ ደግሞ ምን እንላለን? ብር ማውጣት አይቻልም፣ ማውጣት አይቻልም። የሚፈቀደው ዘካተል ፊጥር የሚወጣው እህል ነው። ዘካተል ፊጥር የሚወጣው እህል ነው። በነገራችን ላይ በዚህ ጉዳይ ላይ ይህ ዕቃ መግዣ ገንዘብ የሚባለው ነገር በረሱል ሰለላሁ ዐለይሂ ወሰለም ጊዜም ነበረ። ወማዕ ዛሊከ ረሱል ዐለይሂ ሰላቱ ወሰላም እህልን ነበር እያወጡ የነበረው። ቅድም ያሳለፍነው ሐዲስ አቢ ሰዒድ አልኹድሪ ረዲየላሁ ተዓላ ዐንሁ አነሁ ቃል كنا نخرجها على عهد رسول الله صلى الله عليه وسلم صاعا من طعام وكان طعامنا التمر والشعير والزبيب والأقط. أخرجه الإمام البخاري ومسلم. አቢ ሰዒድ ኹድሪ ምን ይላል? እኛ በረሱል ዐለይሂ ሰላቱ ወሰላም ጊዜ ምግብን ነበረ የምንሰጠው አለ። ዘካተል ፊጥር ምግብን፣ አዳምጡ በደንብ፣ ምግብን ነው የምንሰጠው አለ። በዛን ሰዓት ደግሞ እኛ የምንመገበው የነበረው ቴምርና ገብስ ነው ምናምን ብሎ ዘቢብ ነው ብሎ ይናገራል። ኢዘን ከዚህ አኳያ መስጠት ያለብን ምንድነው? እህል ነው። ወከዛሊከ ደግሞ አንደኛ ለምሳሌ በረሱል ጊዜ የነበረው እነዚህ እህሎችን ቴምርን፣ ዘቢብን፣ ሸዒር የምንመለከት ከሆነ ዋጋቸው እኮ ይለያያል። ዋጋቸው ይለያያል። የዘቢብና የቴምር ዋጋ አንድ አይደለም። የቴምርና የሸዒር የገብስ ዋጋ አንድ አይደለም። ዋጋው ይለያያል። ወማዕ ዛሊከ ረሱል ሰለላሁ ዐለይሂ ወሰለም እህል ነበር ስጡ ያሉት፣ እህል ነው ስጡ ያሉት። ከዚያ አኳያ የሚሰጠው ምንድነው? እህል ብቻ ነው። ብር አይሰጥም። በብር ለክተን ያን ነገር አንሰጥም። እህል ገዝተን ነው የምንሰጠው። ይሄ ነው ከሰሃቦች የሚታወቀው የነበረው። ከአንድ ሰሃቢ አልመጣም ብርን እየሰጠው፣ ከአንድ ሰሃቢ አልመጣም ብርን የሚሰጥ የነበረው፣ ሁሉም እህል ነበረ እየሰጡ የነበረው ማለት። ለዛ ነው ሼኹል አልባኒ ረሂመሁላሁ ተዓላ ይህን ጥያቄ ጠይቀው ደስ የሚል ንግግር አላቸው። ለምሳሌ አንድ ሰው እኔ እህል ከምሰጥ የእህሉ ዋጋ ብሰጥስ ለደሃ እሱ ጠቃሚ ነው፣ የሚጠቅመው እሱ ነው ብሎ ያስባል። الشيخ الألباني رحمه الله تعالى ይህን ነገር በሰፊው ያብራራሉ። መሆን እንዳሌለበትና መደረግ ያለበት መስጠት ያለበት ምንድነው? እህል እንደሆነ الشيخ الألباني رحمه الله تعالى በዚህ ጉዳይ ላይ ያወሩት ነገር አለ ማለት ነው። በል የተለያየን ምክንያቶችን ጠቅሷል እሳቸው በዛ ንግግራቸው ላይ። የመጀመሪያው ምን አሉ? አንደኛው ይሄ ዘካተል ፍጥር ዒባዳ ነው፣ ወደ አላህ የምንቃረብበት ዒባዳ ነው። ዒባዳ ደግሞ ስንሰራ እኛ ረሱል ዐለይሂ ሰላቱ ወሰላም በሰሩት መሰረት ነው መስራት ያለብን። إذا ረሱል ሰለላሁ ዐለይሂ ወሰለም ዘካተል ፍጥር የሰጡት እህል ነው። አንተም አንቺ መስጠት ያለብሽ ምንድነው? እህል ነው። ሁለተኛ ነገር ደግሞ ይሄ ይከብዳል። ይከብዳል ሲባል ለኛ ለረህመት የተላኩት መልእክተኛ ዐለይሂ ሰላቱ ወሰላም እህል እያወጡ አንተ ደግሞ ምን ብለህ እነሱ የምትካልፋቸው? ወይንም አንዳንድ ሰው ይመጣል፣ አንዳንድ ዑለሞች እኮ ፈቅደዋል ይላል። እሺ ረሱል ሰለላሁ ዐለይሂ ወሰለም ደግሞ እህል አውጡ እያሉ ነው። የማን ንግግር ነው የምንቀበለው እኛ? የዑለሞች እናከብራቸዋለን፣ ንግግራቸውን እንወስዳለን። ነገር ግን ንግግራቸው በቁርአንና በሐዲስ ነው ምን መዝነው። ከቁርአንና ከሐዲስ ጋር ከተስማማ ንግግራቸውን እንወስዳለን፣ ከተጋጨ ደግሞ ንግግራቸውን እንጥልና ቁርአንና ሐዲስ የምንቀበለው። ይሄ በዚህ ጉዳይ ላይ ጥንቃቄ ማድረግ አለብን። ሲልሲለቱል ሁዳ ወኑር ቁጥር 274 ላይ በዚህ ጉዳይ ላይ የተናገሩት ነገር አለ። ከዚህ አኳያ መስጠት ያለብን ማውጣት ያለብን ዘካተል ፍጥር እህል ነው እንጂ ብር አይደለም። እህል ነው እንጂ ብር መስጠት የለብንም። በል በዚህ ጉዳይ ላይ ሼክ ኢብኑ ዑሰይሚን ተጠይቆ የመለሱት ነገር አለ። ምንን? ሐታ ብር ከሰጠን ያ ዘካት አልወረደልንም፣ ዘካተል ፍጥር አልሆነም፣ እንደገና መስጠት አለበት ይላሉ። ምን ይላሉ ተጠይቆ?
كما في مجموع الفتاوى 18ኛው ሙጀለድ 265ኛው ሰፍሐ ላይ ምን አሉ? إخراجها نقدا فلا يجزئ لأنها فرضت من الطعام። በብር መስጠቱ ከሰውየው ዘካተል ፊጥር አልወረደችም። ለምን? ዘካተል ፊጥር ግዴታ የሆነው በምን ስለሆነ ነው? በእህል ስለሆነ፣ እህል ስለሆነ ማለት ነው። አሁን የሚነሳ ሌላ ነጥብ ደግሞ አለ ከዘካተል ፊጥር ጋር። ዘካተል ፊጥር ለማን ነው የሚሰጠው? ለማን ነው የሚሰጠው? በደንብ አዳምጡ። ያኒ ለምሳሌ እኛ ሁሌ ስናወራ ዘካተል ማል ስንሰጥ ለስምንት ሰዎች ነው ብለናል። ለስምንት ሰዎች ነው ብለናል። ዘካተል ማል إنما الصدقات للفقراء والمساكين والعاملين عليها إلى آخره الآية። طيب እንደዛው ዘካተል ፊጥርም የሚሰጠው ለእነዚህ ስምንቱ አይነት ሰዎች ነው ወይስ ለማን ነው? መልሱ የሚሆነው ዘካተል ፊጥር የሚሰጠው ለአንዱ አይነት ሰዎች ብቻ ነው። ለነማን ነው? ለፉቀራዎችና ለመሳኪኖች። ለምን ሲባል በሐዲስ የመጣው ሐዲስ ኢብኑ አባስ ረዲየላሁ ተዓላ ዐንሁማ፣ ቅድም ያሳለፍነው ሐዲስ፣ أنه قال فرض رسول الله صلى الله عليه وسلم زكاة الفطر طهرة للصائم من اللغو والرفث وطعمة للمساكين። ረሱል ላ ሰለም ዘካተል ፊጥር መስጠትን ግዴታ አድርገዋል፣ ጾመኛን ንጹህ ለማድረግ ካወራቸው መጥፎ ነገርና ከሰራቸው ነገር፣ ወጡዕመተ ልልመሳኪን ለድሃዎች ደግሞ ምግብ እንዲሆን ነው። ይህን ከዚህ አኳያ ዘካተ ፍጥር የሚሰጠው ለማን ነው? ለድሃዎች ብቻ ነው። ለድሃዎች ብቻ ነው። ያኒ ምግብ የሚበቃቸው ያክል ያሌላቸው ሰዎች ማለት ነው። በደንብ አዳምጡ። ይሄ ነው ዑለማዎች የተናገሩት። ይሄ ደግሞ የኢብኑ ተይሚያ ወከዛሊከ ኢብኑ ቀይም የመረጡት ንግግር ይሄ ነው። ኢብኑ ቀይም ረሒመሁላሁ ተዓላ ምን ይላል? وكان من هديه صلى الله عليه وسلم تخصيص المساكين بهذه الصدقة ولم يكن يقسمها على الأصناف الثمانية ولا أمر بذلك ولا فعله أحد من أصحابه ولا من بعدهم كما في كتابه زاد المعاد. ምን ይላል ኢብኑ ቀይም ረሒመሁላሁ ተዓላ? ከረሱል ላ ሰለም ሱና መንገዳቸው ውስጥ አለ ዘካን የሚሰጡት የነበረው አይ ዘካተል ፊጥርን ለመሳኪኖች ብቻ ነበረ። በዚህኛው ዘካተል ፊጥር ለሌሎቹ አይሰጥም። ያኒ ስምንት ናቸው ይጠቀሰዋል። ለነዛ ለቀሩት ዘካተል ፊጥርን አይሰጥም ነበረ። በዛም ደግሞ አላዘዙም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላል። በል ይሄን ነገር አንድም ሰሓባም አልሰራም፣ ከሰሓቦች በኋላ የመጡትም ራሱ አልሰሩም። ኢዘን ዘካተል ፊጥር የሚሰጠው ምግብ ላሌለው ለደሃ ለተቸገረ ሰው ብቻ ነው። ለተቸገረ ሰው ብቻ ነው። ከዚህ አኳያ እኛ ማድረግ ያለብን ለደሃዎች ብቻ ነው። የሚበሉ ምግብ ያላቸው ወይም ደግሞ ኖሯቸው የማይበቃቸው ወይ ኖሯቸው የማይበቃቸው ለነዚህ ሰዎች ብቻ ነው የሚሰጠው እንጂ ለምሳሌ ታመዋል፣ ምግብ አለ የሚበላው፣ ስለታመመ ዘካተል ፍጥር አይሰጠው። የቲም ነው፣ የቲም ብቻ ስሮ ዘካተል ፍጥር አይሰጠውም የሚበላው ነገር እስካለው ድረስ። አይነ ስውር ነው፣ ማየት አይችልም። አይነ ስውር ብቻ ስሮ ዘካተል ፍጥር አይሰጠውም የሚበላው ነገር ካለው። ይህ ዘካተል ፍጥር የሚሰጠው ለደሃዎች ምግብ የሚበሉት ነገር ካሌላቸው ወይ ደግሞ ኖሯቸው የማይበቃቸው። ለምሳሌ እነሱ በቀን 5 ኪሎ መብላት ያለባቸው እህል ከሆነ 2 ኪሎ ብቻ ከረ እነሱ ይሰጣቸዋል። ወይም ደግሞ ለምሳሌ 5 ኪሎ መብላት አለባቸው፣ 1 ኪሎ ብቻ ነው ያላቸው፣ ለእነሱም ይሰጣል። ከዛ ውጪ ሌላ አካል ዘካተል ፍጥር አይሰጥም። ኢባዳችንን ያ ጀማዓ እንዳታበላሹ። ዒባዳችን ያ ጀማዓ ጥንቃቄ አድርጉ እንዳታበላሹ። ይሄ ዘካተል ፍጥር ግዴታ የሆነ አንድ ዒባዳ ነው። ከዚያ አኳያ ጥንቃቄ አድርገን ይህን ዒባዳን እንደተፈለገው መውጣትና መስጠት ነው ያለብን እንጂ ዝም ብለን የኛን ዒባዳችንን ማበላሸት ከኛ አይጠበቅም። ሌላኛ የሚነሳ አንዳንድ ጥያቄዎች አሉ ከዘካተል ፊጥር ጋር። እነሱን እስቲ የዑለማዎች ንግግር በማየት እንመልስ። ለምሳሌ ዘካተል ፊጥር እኔ ለምሳሌ ከቤተሰቦች ያወጣለሁ። ከማወጣላቸው ከኔ ቤተሰቦች ውስጥ አምስት ስድስት ቤተሰብ በእኔ ስር አለ እንበል። የአምስቱንም ቤተሰብ እህል ለምሳሌ የአንድ ሰው 2 ኪሎ ተኩል ከሆነ የአራት ሰው 10 ነው የሚሆነው። የስድስት ሰው ደግሞ 15 ኪሎ ነው።
ይሄን 15ቱንም ኪሎ ለአንድ ሰው መስጠት እችላለሁ? ምስኪን አለ፣ 15ቱንም ኪሎ መስጠት አለብኝ ወይንስ 2 ኪሎ ለአንድ ሰው፣ 2 ኪሎ እያከፋፈልኩ ለተለያየ ብዙ ምስኪን መስጠት አለብኝ? በዚህ ጉዳይ ላይ ለጅነት ዳኢማ በዚህ ጉዳይ ጠይቆ ምን አሉ እነሱ? يجوز دفع زكاة الفطر عن النفر الواحد لشخص واحد كما يجوز توزيعها على عدة أشخاص። ምን አሉ? ይህ ዘካተል ፍጥር ለአንድ ሰው ብቻ መስጠት እንችላለን ወይም ደግሞ ለተለያየ ሰው መከፋፈል መስጠት እንችላለን። ይሄ ችግር የለውም ይላሉ። ጠይብ፣ ይሄኛ የሚነሳ ሁሌ የሚነሳ ነጥብ አለ። ዘካተል ፊጥርን የት ነው የምንሰጠው? ሁሌ ይነሳል። ይሄ ሁሌ ተደጋግሞ ዘካተል ፍጥር የሚሰጠው እኛ እዛው ጾማችንን ጾመን ያፈጠርንበት ቦታ ላይ ብቻ ነው። ጾማችንን ጾመን ያፈጠርንበት ቦታ ላይ ብቻ ነው ዘካተል ፍጥር መስጠት ያለብን። الشيخ ابن عثيمين مجموع الفتاوى ላይ ምን ይላሉ? زكاة الفطر تدفع في المكان الذي يأتيك الفطر وأنت فيه ولو كان بعيدا عن بلدك። ዘካተል ፍጥር መስጠት ያለብህ እዛው አንተ ያለህበት ቦታ ላይ ነው። አንተ ከሀገርህ ራሱ ሩቅ ብትሆንም፣ አንተ ከሀገርህም ራሱ ሩቅ ብትሆንም፣ ኢዘን ከዚህ አኳያ እዛው ኢዳችንን ወይም ደግሞ ጾማችን ያሳልፍንበት ቦታ ላይ ነው ዘካተል ፍጥርን መስጠት ያለብን። እሺ፣ አሁን አንዳንዴ ደግሞ ይመጣል። ለምሳሌ ዘካተል ፍጥርን ለተቸገሩ ለደሃዎች ግን ሙስሊሞች አይደሉም፣ ካፊሮች ናቸው። ለእነሱ መስጠት ይቻላል? መልሱ ደግሞ አይቻልም ነው። መልሱ አይቻልም። ለምን? በሐዲስ የመጣው ሚነል ሙስሊሚን ነው፣ ከሙስሊሞች ነው ዘካተል ፍጥር ለሙስሊሞች የሚሰጠው። በዚህ ጉዳይ ላይ ሼክ ኢብኑ ዑሰይሚን መጅሙዕ አልፈታዋ ላይ ይህን ጉዳይ ጠይቆ ምን አሉ? لا يجوز إعطاؤها إلا للفقير من المسلمين فقط። አይፈቀድም ለካፊር መስጠት፣ የሚሰጠው ለሙስሊም ለደሃዎች ብቻ ነው የሚሰጠው። እሺ፣ ሌላ በብዛት የሚጠይቅ ጥያቄ አለ ስለ ዘካተል ፍጥር ጋር ተያይዞ ይመጣል። ለምሳሌ እኛ እኮ ለአንድ የተቸገረ ሰው እንሰጣለን፣ እሱ ያን ዘካተል ፍጥርን ሰብስቦ ሊሸጥ ይችላል ይላል። መልሱ ደግሞ ከምን እንደፈለገ ያልኩ፣ ከፈለገው ደሃው እህሉን ይብላው ወይም ደግሞ ከፈለገው ያስቀምጠው፣ ከፈለገው ይሽጠው፣ ምን አገባን እኛ። ከኛ የሚፈለገው ሸሪዓው ያዘን ነገር ያን ዘካተል ፍጥርን መስጠት ነው፣ እህሉን ነው የምንሰጠው። የወሰደው ደሃ ደግሞ ከፈለገ ይሽጠው፣ ከፈለገው ይብላው፣ ከፈለገው ተመልሶ ሌላ ሰው ይስጥ። ይሄ ምንም ያገባን ነገር የለም። ከኛ የሚጠበቀው ያን ነገር ማድረሱን እህሉን ብቻ ለደሃ መስጠት ነው። ጠይብ፣ ሌላ ጥያቄ ደግሞ የሚነሳ ነገር አለ። ለምሳሌ እኛ ስር ወይም ደግሞ እኔ ስር ምሰራ ሰራተኛ ካለች ቤቴ ኻዲማ፣ ከሷ ዘካተል ፊጥርን መስጠት ግዴታ ነው በእኔ ላይ? በዚህ ጉዳይ ሼክ ኢብኑ ዑሰይሚን ተጠየቁ። ሼክ ኢብኑ ዑሰይሚን ተጠየቁ። ምን አሉ ሼክ ኢብኑ ዑሰይሚን? هذه الخادمة في المنزل عليها زكاة الفطر لأنها من المسلمين። እቺ ቤት እናንተ ጋር የምትሰራዋ ሰራተኛ ኻዲማ እሷ ሙስሊም ስለሆነች በእሷ ላይ ዘካት መስጠት ግዴታ ነው። በእሷ ላይ እራሷ ላይ ማለት ነው። ከራሷ እሷን መስጠት ያለባት ሙስሊም ስለሆነች። ነገር ግን የዛ ቤት አስተዳደር ወይም ደግሞ እሷ የምትሰራበት ሰውዬ እኔ አወጣልሻለሁ ለልጆቼ ሳወጣ እኔ አወጣልሻለሁ ካለ በራሱ ፍላጎት ችግር የለውም። የእሷም ዘካተል ፍጥርም ይወርድላታል። የእሷ ዘካተል ፍጥርም ይወርድላታል ማለት ይሄ ችግር የለውም። ይሄ ችግር የለውም። ጠይብ፣ ለምሳሌ ሌላ ጥያቄ ደግሞ አለ። ለምሳሌ እኛ የምናውቀው ደሃ አለ እዛው እኛ ያፈጠርንበት ሀገር ላይ፣ ግን እሱ በሰዓቱ መጥቶ መውሰድ አልቻለም። ሌላ ሰው ልኮ ቢወስድ መጥቶ ችግር አለው? ችግር የለውም። ችግር የለውም። ይሄ ይፈቀድለታል። ጠይብ፣ ዘካተል ፍጥር ደግሞ ለምሳሌ ዘካተል ፍጥር የሚያወጣው ሰውዬ ስንት ካለው ስንት ብር ካለው ነው? ያኒ ለምሳሌ ስለ ዘካተል ማል ስናወራ 85 ግራም ወርቅ ካላት ወይም ደግሞ 585 ፊዳ ካላት ነው የምንለው። ያ ደግሞ ዞሮ አመቱ ከመጣበት ነው። ዘካተል ፍጥርም እንደዛ ነው? ላ አይደለም። ዘካተል ፍጥር እኔ ዛሬ በልቼ የማድረው የምውለው ምግብ ካለኝና ከዛ በኋላ የተረፈ ካለኝ ዘካተል ፍጥር በእኔ ላይ ግዴታ ነው የሚሆነው። ዘካተል ፍጥር በእኔ ላይ ግዴታ ነው የሚሆነው ማለት ነው። አንዳንድ ሰዎች ደግሞ ጥያቄ ሊያነሱ ይችላሉ። ለምሳሌ ዘካተል ፍጥር ሲሰጥ የሆነ የሚለው ዱዓ አለ፣ የሚያደርገው ዱዓ አለ። ዱዓ አለ ራሱን የቻለ።
በዚህ ጉዳይ ላይ ለጅነት ዳኢማ ተጠይቆ ምን አሉ? لا نعلم دعاء معينا يقال عند إخراجها። ዘካተል ፊጥር ሲሰጥ እንዲህ ተብሎ የሚባል ዱዓን አናቅም አሉ። إذن ራሱን የቻለ አንድ ዱዓ የለም። ዝም ብለህ ዘካተል ፊጥር ግን ትሰጣለህ፣ ከዛ በኋላ ዞር ብለህ ትሄዳለህ ማለት ነው። እና ይሄና የመሳሰሉት ነጥቦች ናቸው ከዘካተል ፊጥር ጋር ተያይዘው የሚመጡት። ከዚያ አኳያ ይሄን ትልቅን ዒባዳን ጥንቃቄ ላይ አድርገን ማውጣትና መስጠት አለብን። ዒባዳችን ደግሞ ከኛ እንዳይበላሽ ጥንቃቄ ማድረግ ከኛ ይጠበቃል። ጥንቃቄ ማድረግ ከኛ ይጠበቃል። ኢንሻአላህ እኛም የዛሬ ሙሐደራችን ስለ ዘካተል ፍጥር ድንጋጌዎች፣ አህካሞች፣ የብይኖች የምናወራበት ይሄን ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ጾማችንም አላህ ይቀበለን፣ ዒባዳችንም አላህ ይቀበለን፣ ኻቲማችንም አላህ ያሳምርልን። በዚህ ረመዳን የሰራነው ዒባዳ ሁሉ አላህ ይቀበለን። ወከዛሊከ ደግሞ አላህ ስብሓነሁ ወተዓላ ይሄ ረመዳንን እዚህ አድርሶን ጾምን እዚህ ስላደረሰን ወከዛሊከ በሰላም ዒድን ደርሰን በሰላም ዒድን የምናሳልፍ ሰዎች አላህ ያድርገን። ወከዛሊከ ያ ጀማዓተል ኸይር የሚመጣ ዓመት እንደርሳለን አንደርስም የሚለውን ነገር የምናውቀው ነገር የለም። ለምን ሩበማ ረመዳንን ከኛ ጋር የጀመሩ ሰዎች ረመዳንን እንጨርሳለን የሚል ሐሳብ ነበራቸው። ግን አጀላቸው ቀጠሯቸው መጣና ይዟቸው ሄደ። ከዚያ እኳ የኛ የሚመጣ ዓመትን ረመዳን እንደርሳለን አንደርስም የምናውቀው ነገር የለም። አላህ ስብሓነሁ ወተዓላ የረመዳን ይቀበለን። የሚመጣ ዓመት ረመዳን ደግሞ በደስታ፣ በፍቅር፣ በሰላም፣ በኢማን በሰላም እንደርስበት አላህ ያድርገን። የዛሬ ሙሐደራችን ይህን ይመስላል። ወላሁ ተዓላ አዕለም ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።